መርቀውኛል። እናቴም አባቴም በጣም ደስተኛ ሆነዋል።
ይኔ ልጅ እንደው ምን ላድርግሽ? ኧረ እንደው ምን ላድርግሽ?
እና እስኪ አሁን ላግኛቸው።
በመውለድ እግዚአብሔር ይባርካት፣ በመውለድ ይባርካቸው።
ቻችን ሩታዬ ይህ surprise 50K subscribe የገባችበት ነው።
ተከራዩን ቤት አብረን እንኑር። ምንድነው ችግሩ?
አንተ ትቀልዳለህ አይደለ?
Then now they're taking me somewhere. They are kidnapping me.
የኢትዮጵያ አየር መንገድ kidnap እያደረገኝ ነው። ይህ በምሽት የተሰማው የጆን ዳንኤል live ላይ ለሚከታተሉት ከ27 ሺህ በላይ ተመልካቾች ያስተላለፈው መልእክት ነበር። ጆን ዳንኤል
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዴት ከረማችሁ? ውድ የዩቲዩብ ቻናሌ ቤተሰቦች፣ እንግዲህ ትንሽ የማረፍድበት ምክንያት ያው ትረዱኛላችሁ ብዬ አስባለሁ። ኢትዮጵያ አሁን ላይ እንግዲህ በዓልም ስለደረሰ ብዙ ስራዎች ስላሉብኝ ማለት ነው። በዚህ የተነሳ እንግዲህ ቶሎ ቶሎ ፈጥኜ ቪዲዮ ለመልቀቅ ስላልቻልኩኝ ነው። ዛሬ ደግሞ መጥቻለሁ ማለት ነው። ደስ በሚል ሁኔታ እንግዲህ ሩታን እንዳየነው 50 ሺዋን እና አብርሽ አክብረውላታል። በጣም ደስ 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 በሚል እንዲሁም ደግሞ በሀይሚ በኩል ለቤተሰቦቿ ስጦታ ልካለች ማለት ነው። ደስ አሰኝተዋለች፣ ተመርቃለች። እንዲሁም ደግሞ ወደ ጆን ዳንኤል ሲሄድ ጆን ዳንኤል ቅውጥ አድርጎት ነበረ ኢትዮጵያ ኤርላይንስ ውስጥ። በጣም የሚያስገርም ነው። በሱም ላይ ትንሽ ሀሳብ ሰጥበታለሁ ማለት ነው። ፍቅርና ፉፉ ደግሞ እንግዲህ እንዳያችሁት prank አድርጓታል። ፉፉ ቤት ተከራይቼ በሚል አቋሟ ደግሞ በጣም ነው ያስደሰተኝ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ትቆዩ ዘንድ በትህትና ጋብዛለሁ። Like ማድረግ አትርሱ። መልካም ቆይታ ይሆንላችሁ። የሩታን 50K እንግዲህ 70K ላይ ነው 50K ዋን ያከበሩላት። Already እሷ ወደ 100,000 የተቃረበች ነው። በጣም ነው ደስ የሚለው። በነገራችን ላይ ሩታ ወዲያው ነበር ያኔ ዩቲዩብ እንደከፈተች 100,000 ልገባ የምትችለው ብዬ ነው ማስበው። ምክንያቱም በመሀል አንድ YouTuber ሴት ትሁን ወንድ አይታወቅም እንግዲህ በእሷ የዩቲዩብ ቻናል ስም ከፍቶ ሙሉ ቪዲዮን download አድርጎ ትንሽ አወዛግቦ ነበረ። እሱም ቻናል ላይ በጣም ብዙ ሺህ ሰው ነበር የእሷን ቪዲዮ የተከታተለው እና በዚህ መሀል እንግዲህ ይህ ሰው ቻናሉን እንዲያስቆም ተነገረው። በኋላ ላይ እንግዲህ አስነስተውበታል ማለት ነው እና የዛኔ ነው መሀከል ላይ ትንሽ ክፍተት የተፈጠረው እንጂ ሩታ ወዲያውኑ 100,000 የምትገባ ነበረች ማለት ነው። አሁንም ደርሳለች። በጣም ነው ደስ የሚለው። እንግዲህ እስካሁን ካየናቸው ዩቲዩበሮች በሶስት ቪዲዮ 50,000 ያለፈ ማንም የለም ማለት ነው እና ከዚህ በላይ ይገባታል። ታድጋለች። የምትሰራ እህታችን ነች። ጠንካራ ናት ማለት ነው። ከዛም ባለፈ ደግሞ እንግዲህ እንዳያችሁት ለቤተሰቦቿ በሀይሚ በኩል ስጦታ ልካ በጣም አስደስተዋለች። ቤተሰቦቿን አስደስታቸዋለች። ምርቃት በምርቃት ነው የሆነችው። ቤተሰቦቿ በጣም ነው ደስ የሚሉት፣ እናቷም አባቷ። ያ ሁሉ በጣም ከባድ ጊዜ አልፎ እንግዲህ ቤተሰቦቿን በዚህ መልኩ ልታስደስት መሞከሯ በጣም ነው እኔንም ደስ ያሰኘኝ። ወደ ህይወታቸው መስመር የሚወስደውን ምዕራፍ በደንብ አድርጋ ጀምረዋለች ማለት ነው። ቤተሰቦቿ ደግሞ እጅግ በጣም ተደስተውባታል። ከልጅነቷ ጀምሮ እንግዲህ በምርቃት ያደገች ምርቃት ይመስለኛል እዚህም ያደረሳት ብዬ ነው የማስበው። በዛ ላይ እንዳያችኋቸው ደግሞ እናትና አባቷ በጣም መራቂዎች ናቸው እና ንግግራቸው በጣም ነው ደስ የሚለው። ደስ የሚሉ ቤተሰብ ነው ያላት። እንግዲህ ፈጣሪ እድሜና ጤና ይስጥላት፣ እድሜያቸውን ያርዝምላት። እሷም ደግሞ ለወግ ለማዕረግ በቅታ እነሱ ደስ እንደሚሰኙ ተስፋ አደርጋለሁ። ያው ትንሽ ያኔ ቅሬታ የነበረው እንግዲህ እሷ ቀድማ መውጣቷ ከቤት ነው ያስከፋቸው በመጠኑ። ምክንያቱም ለምን ብትሉ ያው በትዳር በስነ ስርዓት በአግባቡ እንድትወጣ ስለሚፈልጉ ነበር። ይህ ደግሞ ማንኛውም ቤተሰብ የሚፈልገው ጉዳይ ነው። አሁን ላይ እንግዲህ ሩታ ሽምግልናዋ ቀጣይ ላይ እንደሚላክ ተናግረዋል ማለት ነው። ቤተሰቦቿን ማስደሰቷ ሁላችንንም ደስ ያሰኘን ነገር ነው። ከዛም ባለፈ ደግሞ እሷም ደግሞ ወደ 100K የተንደረደረች ነው። እኔ በጣም ደስ ብሎኛል። በዚህ አጋጣሚ ያው እንኳን ደስ ያለሽ ማለት እፈልጋለሁ ለሩታ። እንግዲህ መልካም ነገር ወደፊት እንደምናይ ተስፋ አደርጋለሁኝ። ወደ ፍቅር ስሸጋገር ፉፉ ፍቅርን prank አድርጓታል። ያው እሷ ደግሞ prank ያደረጋት ነገር በጣም አሳዝኗት እንዲያውም ጥላ ሁላ ልትሄድ ነበረ። አብረን እንድንኖር ቤት አዘጋጅቻለሁ ተከራይቻለሁ ብሎ ነበር prank ያደረጋት። በፍጹም የማይሆን ነገር ነው ብላለች። በዚህ አቋሟ በጣም የተደሰትኩባት በነገራችን ላይ ማለት ነው። ምክንያቱም እነዚህ ልጆች ገና ብዙ ነገር ይጠብቃቸዋል። ጓደኝነት የጀመሩት ገና አሁን ነው። ትክክል ያልሆነ ጓደኝነት ነው በእኔ በኩል ማለት ነው። ውድ ቤተሰቦቼ፣ እምነት ልዩነት ውስጥ ሆኖ ሰው እንዴት ጓደኛ፣ ፍቅረኛ እንዲሁም ደግሞ ለትዳር እስከ መተጫጨት ድረስ ይደርሳል? ይሄ ለእኔ መቼም አይዋጥልኝም፣ መቼም ማለት ነው። እና እነሱ እንግዲህ ከተመቻቸው ምንም ማድረግ አይቻልም። ግን ትክክለኛ ያልሆነ መንገድ ላይ እንደሆኑ የማይካድ ሀቅ ነው። እና ወደፊት የሚያደርጉትን ነገር ራሳቸው ያውቃሉ። አንድ ሰው በትዳር ህይወት ለመኖር ግዴታ በእምነቱ አንድ አይነት መሆን መቻል አለበት ብዬ አምናለሁ። በተረፈ አቋሟን ወድጄላታለሁ። ምክንያቱም እንግባ፣ አንድ ላይ እንሁን፣ ከዛ በኋላ ሽምግልና ልካለሁ ሲላት ተቃውመዋለች። ይሄ ጥሩ ነገር ነው። ለምን ብትሉ ቀድሞ ወንድ ቤት ገብቶ ከዛም በኋላ ሽምግልና ከመላክ ሴት ልጅ ከቤት ሽምግልና ተልኮ ከዛም በኋላ ትዳር ብትይዝ ወይም ብትገባ ነው ደስ የሚለው። ስለዚህ ይሄ ነገር ሊበረታታ ይገባል። በራሴ በኩል መልካም ነው ብዬ ነው የማምነው ማለት ነው። ወደ ሶስተኛው ጉዳይ ሲሄድ እነ ጆን ዳንኤል ማለት ነው አየር መንገዳችንን ቀውጢ አድርገውታል። ትላንትና ጠዋት ላይ ማለት ነው። አገራማን ብዬ ከእንቅልፌ ተነስቼ ስልኬን ስከፍት፣ እንግዲህ ቲክቶክ ነው በአጋጣሚ ስከፍት ጆን ዳንኤል live ላይ ቁጭ ብሎ ተመልከቱ ምን በሉ ይላል። በቃ ወከባ ላይ ነው ያለው በአጠቃላይ ማለት ነው። እና በዚህ ደረጃ እንግዲህ አንድ ስመጥር የሆነን የአየር መንገድ ድርጅት እንደዚህ አድርጎ በቀጥታ ስርጭት ላይ አወዛግቦ መልቀቁ በጣም ስህተት የሆነ ነገር ነው። ምክንያቱም ትክክል አይደለም። እንዴት አንድ አየር መንገድ በ plane ውስጥ የማይሆን ነገር ችግር አለ፣ ስለዚህ ውረዱ ተሳፋሪዎች ሲል እንዴት ሕግና ስርዓቱን አይቀበሉም? እሺ ብለው ነው መውረድ ያለባቸው። ለዚህ ሁላ የተሳፋሪ እኮ የኃላፊነት አለባቸው። ተሳፋሪ በአግባቡ ከሚሄድበት ቦታ ለመድረስ ኃላፊነቱ የአየር መንገዱ ነው። ስለዚህ በረራው ጥሩ ካልሆነ፣ የሚያስተጓጉል ነገር ውስጡ ካለ እሺ ብሎ እንደመቀበል ልክ ቲክቶክ ላይ እንደፈለገ የሚፈራገጠው ጆን ዳንኤል ማለት ነው፣ አየር መንገድ ውስጥም እንደፈለገው ተፈራግጧል ማለት ነው። እኔ በጣም ነው ያዘንኩበት። በነገራችን ላይ ከልክ ያለፈ confidence፣ ከልክ ያለፈ በ follower ኦች መተማመን ያየሁበት እንዲህ አይነት ስርዓት ማጣት እኔ ተገቢ አይደለም። በቃ ይሄ ልጅ ሊቀጣ ይገባል። ይቅርታ አድርጉልኝና መቀጣት አለበት ስላችሁ በአስተሳሰቡም ጭምር ይሄ የተስተካከለ ስብዕና ሊኖረው ይገባል። እንደፈለገ ቡራ ከረዩ ይባላል እንዴ? እሱ መብቴ ነው ብሎ ካሜራ እየቀረጸ እነሱ ደግሞ አቁም ሲሉት እንኳን ሊያቆም አልቻለም፣ ፈቃደኛ ሊሆን አልቻለም። እኔም እንግዲህ ትላንትና ጠዋት ላይ ቀጥታ ስርጭት ላይ ሆኖ ነው የገባሁትኝ በአጋጣሚ እና በጣም ነበር የተናደድኩበት። የምሬ ነው ምላችሁ። ምንድነው ስነ ስርዓት ስነ ምግባር የሚባል ነገር የለም እንዴ? እሱ ከማን በላይ ሆኖ ነው ይህን ያህል ትቢት የሚያሳየው ማለት ነው? 20,000 ሰው follower አለኝ እዚህ ጋር 27,000 ሰው እየተከታተለ ነው እያለ ምናምን በቃ ያነጅባል። የምር ምንድን ነው እንደዚህ አይነት አስተዋይነት የጎደለው life ማለት ነው? በቃ እኮ ያለ እድሜ ገንዘብ ሲመጣ እውቅና ዝም ብሎ ባቼ ቤሬ፣ ለዛውም ያመጡት እውቅና እኮ እነ ጆን ዳንኤል ማለት ነው አቼ ቤሬ ነው። ቁም ነገር ሰርተው አይደለም። ቲክቶክ ላይ ተሳድበው ቲክቶክ ላይ አጓጉል የሆነ reaction አሳይተው ነው። ስለዚህ እሱ የትኛውን የሰራው መልካም ነገር ነው እንደዚህ ኢትዮጵያ ውስጥ አለሁ አለሁ የሚያስብለው ማለት ነው። በጣም over የሆነ confidence ነው እዛ ላይ ያየሁበት፣ over ማለት ነው። አሳፋሪ ነው። በነገራችን ላይ ትላንትና ጆን ዳንኤል በቲክቶክ መንደርን በጣም ሲሳቅበት ነው ያለው። በሱ ቤት በጣም ጀብዱ ሰርቷል። በሱ ቤት የኢትዮጵያ ኤርላይንስን አዋርዷል፣ አሰድቧል። በጣም ትልቅ ስራን የሰራው በሱ ቤት የገዛ ሀገሩን እንዳሰደበ አልገባውም። በነገራችን ላይ ሆን ብሎ ያደረገው ነው የሚመስለኝ። ምክንያቱም አማርኛ እየተናገረ ቆየና ደግሞ እንግሊዘኛ መናገር ጀመረ። ዓለም አቀፍ የሆነ ነገር እንዲሆን እንዲሰማ፣ ኢትዮጵያ እንድትዋረድ airlines ኡ እንዲዋረድ ነው የፈለገው እና ይሄ ጥጋብ እንግዲህ ያው ይበርዳል፣ መብረዱ አይቀርም። በጣም ነው የተናደድኩበት። ቤተሰቦች ትልቅ ይቅርታ ጠይቃለሁኝ። አንዳንድ ጊዜ አንዳንድ ግለሰቦች በተለይ ቲክቶክ ላይ በማይገባ ሁኔታ የፈመሱ ልጆች አሉ። በቃ ስነ ምግባር የጎደላቸው ገና ፍንዳታዎች። ከዛም በኋላ ምን ይሆናል? ገንዘብ ሲያገኙ የሆነ ነገር ሲያገኙ ከኔ በላይ ሰው የለም ይላሉ። የእሱ ጓደኞች ተመሳሳይ ናቸው። የሚያደርጉት በ life ኣቸው ሁሉ በጣም የሚደብር ምንም አይመቹም፣ ነገረ ስራቸው ሁላ ማለት ነው። አለን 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 ከነሱ በላይ ሰው የለም። እና በጣም የሚያሳዝን ድርጊት ነው የፈጸመው። እንግዲህ እንደዚህ በቀላሉ ዝም ተብሎ የሚታለፍ ነገር አይደለም። ወስደውታል ወደ ማረፊያ፣ ምክንያቱም የሰራው ነገር ትክክል ስላልነበረ። ከዛም ባለፈ እንዳያችሁት ተከታትላችሁት ከሆነ live ማለት ነው ሲያነሳሳ ነበር። እዛ ጋር ያሉትን ተሳፋሪዎች ሲያነሳሳ ነበረ። ብልህ የሆኑት still መቀረጽ እንኳን አይፈልጉም፣ ፊታቸውን ላይ የሸፈኑ ነበሩ። እዛ ውስጥ ደግሞ ጸጥ ብለው የተቀመጡም ነበሩ እና አንድ አየር መንገድ ውስጥ ያለ ተሳፋሪ የአየር መንገዱን ሕግና ስርዓት ተቀብሎ እሺ ብሎ ነው እንጂ የሚቀመጠው ወይም ደግሞ የተባለውን ነው እንጂ የሚፈጽመው። እሱ እንደፈለገ የፈለገውን መብት ለማስከበር፣ የራሱን መብት ለማስከበር ሲል ይሄ ሁሉ ህዝብ አደጋ ውስጥ መግባት አለበት እንዴ? Plane ኑ ቢነሳና ቢከሰከስ ምንድን ነው የሚባለው? እንግዲህ አስቡት። ታክሲ ውስጥ የገባ መሰለው። የእውነት ገና እንጭጭ ነው አስተሳሰቡ ማለት ነው። በጣም ገና እንጭጭ፣ ይሄ እንደምታዩት አይነት አይደለም። በቃ ዜሮ ነው፣ ዜሮ በአጠቃላይ። ያለ እድሜ ገንዘብ መጣ፣ ያለ እድሜ ተፈመሰ፣ ያለ እንትኑ አስተዋይነቱ ዜሮ እና በጣም የሚያናድድ ነበረ ነገረ ስራው ትላንትና። እኔ ዓለም አቀፍ የሆነ ነገር እየሰራ የአየር መንገዱንም ስም ለማጠልሸት ያደረገው ነገር በጣም ነውረኝነቱን ነው የሚያሳየው። ያው እንግዲህ እነሱ በሚሄዱበት የህግ አግባብ መሰረት እንግዲህ ትክክለኛውን የሆነ ቅጣት ያገኛል ብዬ አስባለሁ። ይሄ መስተካከል መቻል አለበት። ይህ ሰው ቀጣይ life ኡ ላይ በራሱ ማለት ነው በዚህ ሁኔታው ጥሩ አይሆንም። ከልክ ያለፈ confidence፣ ከልክ ያለፈ እኔ ነኝ ያለሁት ባይ። የእሱ 27 ሺህ ተከታይ ቁጭ ብሎ live አየው፣ 100 ሺህ ተከታይ ቁጭ ብሎ live አየው ተመልካች እንጂ የእሱን life እኮ ከፍ ዝቅ የሚያደርግ ነገር የለውም። የልጅ ስራ ነው የሰራው በአጠቃላይ። Plane ኑ አደጋ ይደርስበት ቢደርስበትስ ቢከሰከስስ ሲሉት ምንድን ነው ሲሉ የነበረው? ይከስከስ። ጤነኛ ናቸው ታዲያ እነዚህ ሰዎች? ከሱ ጋር አንድ የተወሰኑ ያነጀቡ ሰዎች ነበሩ እና ይሄ ጤነኛነት አይደለም። የሀገርን ሀገርን ጭምር ነው ያሰደበው። በመላው ዓለም ላይ ዓለም አቀፍ እንዲሆን አማርኛውን እንኳን አቋርጦ በእንግሊዘኛ ነበረ ተጠልፍ ያለው ታግቻለሁ እያለ ሲናገር የነበረው። የእውነት ለዚህ ስራው መቀጣጫ ሊያገኝ ይገባል ባይ ነኝ፣ በራሴ በኩል ማለት ነው። እንደዚህ አይነቶቹ ለሀገርም ሸክም ናቸው፣ ለራሳቸውም ሸክም ናቸው። የራሳቸውንም life አበላሽተው የሀገርንም ስም ያጠለሻሉ፣ የግለሰቦችንም ማንነት በዚህ መልኩ ህገወጥ በሆነ መልኩ ስም ያስጠፋሉ ማለት ነው። እንዲህ ምንድን ነው እንደዚህ አብዛኛው ቲክቶከሮች ላይ የሚታየው ነገር የተወሰኑ ናቸው ረገብ ያሉ በቃ ፈምሰው ወይም ደግሞ የገቢ ምንጫቸው ደህና ሆኖ ሰከን ያሉ የተወሰኑ ልጆች ናቸው። አብዛኞቹ ህሊና የሚባል የላቸውም። ህሊና የሚባል ማለት ነው። የሚሰሩት ስራ በጣም አናዳጅ፣ አሳዛኝ ነው። እና በአጠቃላይ ግን እንደዚህ አይነት ስራዎችን አንድን ነገር ከማድረግ በፊት ማስተዋል ያስፈልጋል። ሰዎችን በዚህ መልኩ ማነሳሳት ምንድን ነው ፋይዳው? አየር መንገዱ እንደዚህ ደንበኞችን ማጉላላት ፈልጎ ነው እንዴ plane ኑ የዘገየው? ምክንያት እኮ ስላለ ነው እንዴ። እኔ ብሆን እወርዳለሁ፣ ውረጂ ከተባልኩ እወርዳለሁ። ምክንያቱም ምንም ነገር በ life ኤ ላይ እንዲከሰት አልፈልግም። ውረዱ የተባለበት ምክንያት ችግር እንደሚያጋጥመው plane ኑ ከተነሳ ስለሚያውቁ ነው። በመረጃ እኮ ነው። አየር ላይ የሚሄድ ነገር እኮ ዝም ብሎ ተነስቶ እኮ አይበርም። የአየሩ ሁኔታ፣ የደመና ሁኔታ ይታያል። በዛ ላይ ደግሞ አሁን ላይ እንደምታውቁት ኢትዮጵያ ክረምት ወር ነው ያለ ነው። አየሩ መጣ ሄደት ይላል። አንዳንድ ጭጋጋማ ነገር አለው፣ ዝናብ አለ፣ ዳመና አለ። እዛም ደግሞ ያለውን ነገር ተነጋግረው ነው እንጂ plane ኑ እንቅስቃሴ የሚያደርገው ዝም ብሎ እንደ ታክሲ ተነስቶ ጭልጥ አይልም። ኧረ እሱ plane ኑ እንቅስቃሴ ቢጀምር ራሱ መካከል ላይ ወራጅ ያለ ማለቱ አይቀርም። የምሬን የመጨረሻ የስግጥናውን ጥግ ነው ያሳየው። እና ይሄ ልጅ እንግዲህ ታርሞ መውጣት አለበት ብዬ ነው ማስበው። እኔ እሱ የሚከተሉ ልጆች ናቸው። እሱና አንድ ጃኒ የሚሏት አለች ሴት፣ እንዲሁም ደግሞ አንድ እንደዚሁ ዘፈን የለቀቀ ልጅ እነሱ ጓደኛ በጣም ነው የሚገርሙኝ ማለት ነው። የምሬን ነው። እኔ ተከታዮቻቸው ናቸው የሚገርሙኝ። ከዛም በላይ ምንም እኮ የሚረባ ነገር እኮ የላቸውም በ life ኣቸው ምንም የሚረባ ምንም።
እንዴ ሚዲያ ላይ እኮ እየተሳሳሙ ምን እያሉ የሚያሳዩትን የብልግና ጥግ ነው እንጂ ያመጡልን ምንም ነገር ያመጡልን ነገር የለም። አደብ ስነ ስርዓት የሌለው ወጣት የሀገር ሸክም ነው በእውነት ማለት ነው። ጥሩ ነገሩ ዝም ብሎ አይታለፍም። ዝም ብሎ በዚህ መልኩ የአንድን ትልቅ ስመጥር የሆነ አየር መንገድን ስም አጥፍቶ ዝም ብሎ የሚያልፈው የለም። ያው ለጊዜው እንግዲህ ወደ ፖሊስ ጣቢያ ተወስዷል። ቀጣዩን የምንሰማ ይሆናል ማለት ነው። እናም ቤተሰቦቼ እንግዲህ ጆን ዳንኤል ላይ ትንሽ በዛ አድርጌ ትኩረት አድርጌ የተናገርኩት እንግዲህ እንደዚህ አይነት ወጣቶች እውነቴን ነው ትምህርት ሊወስዱ ይገባል፣ ሊረጋጉ ይገባል። አንዳንድ ነገሮችን ሲሰሩ ማስተዋል ያስፈልጋል። ዝም ብሎ እንደ ልቤ መሆን ተገቢ አይደለም። ኢትዮጵያ ውስጥ እኮ ነው ያለው እሱ። ልክ Europe እንደሚኖር ነው ያደረገው። በቃ ካሜራ ብቻ ደቅኖ እነሱ ላይ እንደፈለገ ልክ አሜሪካውያን ውጭ ሀገር የሚኖሩ ዜጎች የሚያደርጉትን style ነው የተከተለው። አይ ቺቺን እዛው Europe ቤተሰቦቹ ጋር በሚሄድ ሰዓት እዛ ያደርገው እንጂ ኢትዮጵያ ውስጥ አይቻልም። አንድ ሰው ያለመቀረጽ መብት ካለው መብቱ ነው። በግድ ቀረጻም አይችልም። ከዛ ባለፈ ደግሞ በፍጹም እምቢ ማለት የሌለበት ቦታ ነው እምቢ ያለው ያስተባበረውም ጭምር። አየር እኮ ነው፣ በአየር እኮ ነው የሚካሄደው አይደለ እንዴ? አየር ላይ እኮ ብዙ ችግር ያጋጥማል። ብንከሰከስ ቢከሰከስስ ሲባል ይከስከስ ያለ ጉደኛ ማህበረሰብ ማለት ነው። ጥቂቶች ናቸው እዛ አካባቢ ከሱ ጋር እንግዲህ ድጋፍ ሲያደርጉ የነበረው። የስግጥና ጥግ ማለት ይሄ ነው። በተረፈ እኔ ከዚህ በላይ ማለት አልፈልግም። ክቡራትና ክቡራን የቻናሌ ቤተሰቦች እንግዲህ ለዛሬ የነበረኝ ቪዲዮዎች እነዚህን ይመስላሉ። Like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩኝ። Bye bye።